የእግዚአብሔር ሰው ከቤተ ፋጌ ዓለም አቀፍ ቤተ ክርስቲያን በተወሰደ አፈር ካንሰር ቀለጠ።
አራ ለጌታ ለኢየሱስ ድገሞስ። ምን ወስዶ?
አፈር ወስደው ከዚህ ከቤተ ፋጌ ከፈውስ ቤት ከተአምራት ቤት ነፃ መውጣት ከሆነው ቤት አፈር ወስዶ ሄዱ። ካንሰር ከላያቸው ላይ ተነቀለ።
አና ለጌታ የታለ የታለ? ካንሰር ካንሰር ተነቀለ። እሺ።
ይህ ብቻ አይደለም። የእግዚአብሔር ሰው እህታችን እመቤት ትባላለች፣ ባለቤቱ ናት። 2007 ላይ ቤተፋጌ ዓለም አቀፍ ቤተክርስቲያን ሎጊታ አጥቢያ በነበረው ሰዓት እጅግ በጣም ታማ አንገቷ አካባቢ ቆሳስለው already ወደ ካንሰርነት እየተቀየረ የነበረ ከአንገቷ መግል ይወጣ ነበር። ሽታ ያለው ጠረን ያለው መግል ይወጣ ነበር። የእግዚአብሔር ሰው አንተ በፕሮግራሙ ሰዓት እያገለገልክ ድንገት ወደ ጉባኤው ገባና እጇን ይዘ ወጣህ። እንደዚህ አልካት፣ በ3 ቀን ውስጥ ይሄ እባጭ ከአንገትሽ ላይ ይቀልጣል አልካት። ተመልሳ ወደ ቤት ሄደች። አምና በእምነት ተቀብላ ወደ ቤት ሄደች። በሶስተኛው ቀን ተኝቶ ባሉበት ሌሊት ላይ ድንገት ፈረጠ።
ለጌታ የታል? ይችላል ጌታ። እሺ ከጎናቸው ያለውን ሰው ትቶ ይሄዳል በሉ። እሺ።
እንደ አፊ ቃል መገለጥ አገልግሎት ነው። ወደ ጉባኤው ድንገት ነው የገባኸው። እጇን ይዘህ ነው የወጣኸው። በዚህ በ3 ቀን እኔን እግዚአብሔር አልቀባኝም ይቀልጣል አልካት። እንደ ተናገርከው እንደ አፊ ቃል በሶስተኛው ቀን በተኙበት ነው የፈረጠው።
ለጌታ ለኢየሱስ። ሌላስ?
ወንድማችን ባለቤቷ ነው። የካንሰር ታማሚ ለ7 ወር ሙሉ አልጋ ቁራኛ፣ መቆም አይችልም፣ መንቀሳቀስ አይችልም፣ መራመድ አይችልም። ሰው ነው የሚያንቀሳቅሰው። ለሽንት ቤት ባለቤቷን እሱን ሰው ነው የሚያንቀሳቅሰው። በካንሰር ታሞ።
የምን ካንሰር?
የጣፋ ካንሰር ታሞ ሰው ነው የሚያንቀሳቅሰው። መራመድ አይችልም። ሰውነቱ በጣም ረግፏል። ወደ ሕክምና ሄዶ ከዚህ በኋላ ተስፋ የለህም ወደ ቤት ተመለስ ነው የተባለው።
ከየት ሀገር ነው የመጡት?
ከሻሸመኔ።
ከሻሸመኔ።
ከሻሸመኔ ነው የመጡት።
የጣፊያ ካንሰር ነው።
የጣፋ ካንሰር የእግዚአብሔር ሰው ከሻሸመኔ ነው የመጡት።
ለጌታ ሲባካችሁ ክብር አምጡ እዚህ ቤት። ውይ! ዛሬ ዛሬ ከዚህ ቤት ሳትወጡ በዚህ ቲቪ ስሙኝ። እኔ እዚህ ሐዋሳ ሆኜ በእናንተ ላይ ተነብያለሁ። ሰይጣን በእናንተ ላይ የተናገረው ክፉ አዋጅ እግዚአብሔር ይናገረኛል። ተገለበጠ፣ ተገለበጠ፣ ተገለበጠ። እሺ።
የእግዚአብሔር ሰው የሚያሳዝነው እሱ አይደለም። መራመድ አለመቻል ብቻ ሳይሆን፣ መንቀሳቀስ አለመቻል ብቻ ሳይሆን ወደ ሆስፒታል ሲሄድ እንደዚህ ብሎ ተስፋ አስቆረጡት። ከዚህ በኋላ ተስፋ የለህም፣ ያንተ ጉዳይ የሚፈታ አይደለም፣ ወደ ቤት ተመለስ በሚል ቃል ተስፋ አስቆርጠውት ቤት 7 ወር ሙሉ የተቀመጠ ሰው ነው። አንድ ቀን ግን እንደዚህ ሆነ። ባለቤቱ ወደ ቤተ ፋጌ ዓለም አቀፍ ቤተ ክርስቲያን ትመጣለች። አፈር ከዚህ ወስደው ይሄዳሉ። ተሰብስበው መጥተው ወስደው ይሄዳሉ። ቤት ቡና እያፈላች ቡና እየተጠጣ አፈሩን በብርጭቆ ውስጥ ባለው ውሃ ጨምራ በጠበጠችው፣ እንካ ጠጣ ብላ ሰጠችው። ከዚያ ሰዓት ጀምሮ የእግዚአብሔር ሰው ለ7 ወር የማይንቀሳቀስ፣ ለ7 ወር የማይራመድ
Jesus ኢየሱስ።
የእግዚአብሔር ሰው ከቤተ ፋጌ የተወሰደውን አፈር በጥብጣ ከውሃ ጋር ሰጠችው፣ ጠጣ። ለ7 ወር የማይራመድ የማይንቀሳቀስ በሰው ትከሻ ላይ የነበረ ሰው ውሃውን እንደጠጣ መራመድ ጀመረ። እግዚአብሔር ሰው
የዚህ ቤት አፈር።
የዚህ ቤት አፈር ጉድ እያደረገ ነው የእግዚአብሔር ሰው። ይሄ ብቻ አይደለም። ባለፈው live እያገለገልክ ሰኞ ቀን እያገለገልክ እንደዚህ ብሎ ይሄን ምስክርነት እየሰጠ እንደዚህ ብሎ መስክሯል live ላይ።
መስክሯል። Oh my God.
እንደዚህ ብሎ የእግዚአብሔር ሰው ኪሎ መጨመር ፈልጋለሁ፣ በበሽታው ምክንያት ጠውልጌያለሁ፣ ሰውነቴ የለም፣ በፊት የምለብሳቸው ልብሶች ሁሉ ዛሬ ጥያቸዋለሁ ብሎ ስንት ኪሎ መጨመር ትፈልጋለህ አልከው። አሁን 70 ኪሎ ነኝ፣ 85 የመጀመሪያው መሆን ፈልጋለሁ አለ።
እሺ።
ከዚህ በፊት የማያደርገውን ሱሪ አድርጎ ነው የመጣው የእግዚአብሔር ሰው።
በስንት ቀን ውስጥ?
15 ኪሎ ጨምሮ በአንድ ቀን ውስጥ የእግዚአብሔር ሰው።
ስንት ኪሎ ጨመረ?
15 ኪሎ ጨምሮ በአንድ ቀን ልዩነት ይኸው አሁን ለብሶ መጥቷል የእግዚአብሔር ሰው።
በስንት ቀን ውስጥ? የጣፊያ ካንሰር ነው የተቀየረው። እጅ ተጭኖበት አይደለም የተቀየረው።
15 ኪሎ ጨመረ። ሰኞ ዕለት ነው የጸለይኩትለት። ሰኞ ዕለት ነው ቃል ያወጣው። በሰኞና ሐሙስ መሃል ስንት ቀን ነው ያለው? ስንት ቀን ነው ያለው? 2 ቀን።
የእግዚአብሔር ሰው፣ ሰኞ በ live ላይ ከዚህ በኋላ ኪሎ ጨምረሃል አልከው። በማግስቱ ከዛ በፊት የማያረጋቸውን ሱሪዎችን ማድረግ ጀመረ።
እንስማው አይደል?
አዎ፣ የእግዚአብሔር ሰው።
እኔ ምንም ምለው ነገር የለም። አሞኛል በጣም አቅቶኝ ለእሷም አልናገርም። ይመመንና ሕክምና ሲሄድ ሕክምና ውስጥ ብቻ ብቻዬን ገብቼ ወጥቼ አልነግራትም። ምክንያቱም ስለሚያመኝ መመን ስለሚያውቅ። ከዛ ታምሜ ብዙ ቆይቻለሁ። ተስፋ ቆርጫለሁ። ተስፋ ቆርጬ በቃ ማደርገው ነገር ንብረቴን ሁሉ ሙልጭ አድርጌ ጨርሼዋለሁ። ጌታ ሆይ ከዚህ በኋላ ባንተ እጅ ነኝ ነው ያልኩት። ማንም የሚጠይቀኝ ሁሉ እስከሚሰለቸኝ ከሆን አምላኬ ሆይ አሰለቸኝ አንተ ብዬዋለሁና ልጆች አሉኝ፣ ለእኔ አይደለም ለልጆች ሊሁን ጌታ ሆይ እባክህ ብዬዋለሁና እግዚአብሔር ግን አልጣለኝም። ባለቤቴ ነፍሰ ጡር ናት። ይህን ልጅ ልትወልድ በጣም ደክማ ነው ያለችውና ቤት ገብቼ ኦፕራሲዮን ትሆናለህ ተብዬ መጀመሪያ ኦፕራሲዮን አልሆንም እኔ በፍጹም፣ ምክንያቱም ቀይ ደም ሴሌ ጎሏል። ለመዳንም በጣም የነገሩኝ ነገር sensitive ነው፣ የማልችልበት አቅጣጫ ነውና ብትሞትም ነው ብሎ ያሉኝ። ግን አንድ ነገር ብዬዋለሁ። ጌታ ሆይ ከዚህ በኋላ መጪ ቀናቶችን ለአንተ ለቅቄሃለሁ፣ ለማንም አልሰጥም። ለዚህች ምድር ነቢያቶችን ጥለሃልና በእነሱ እጅ ልውደቅ በቃ ከዚህ በኋላ ብዬ ቤቴን ገብቻለሁ። እሷም እያለቀሰች እቤት ውስጥ አራት ልጆች አሉኝ። ይሄ አምስተኛ ነው። በቃ ጌታ ሆይ ከዚህ በኋላ ያለኝ ዘመኔን ለአንተ አስረከብኩኝ። በቃ ብር የለኝም፣ ገንዘብ የለኝም። ገንዘቤም ብሬም አንተ ነህ። ነገ ሌላ ቀን ነው። ለሞት ወስኖኝ ቀጥታ ቤት ከገባሁበት አልጋ ላይ ሆኜ እግሬ ተይዟል። እቺ ቀኝ እጄ ተይዛለች። አቅም የለኝም፣ ጉልበት የለኝም። ሽንት ቤት አልሄድም፣ አልችልም። ባለቤቴ ግን አንድ ነገር ነው ተናገረችው። ትድናለህ፣ ትድናለህ፣ ምንም አትሆንም፣ አምነዋለሁ። ተስፋ ተቆርጦ ከዛ ተመጧል አይደለም። ጎረቤት ሞትን ይጠብቃል አይደለም። ሰው ሞትን ይጠብቃል። እኔ ቤት ሞት አይሆንም። እንደዛ ብላ ቀጥታውኑ እዚህ መጣን። እዚህ ስንመጣ በሰዓቱ ላይ መኪና ስንጠብቅ ሻሸማኔ ላይ መኪና አጣን። መንገድ ላይ የኔ ቤት መንገድ ዳር ላይ ነውና ግፋ ብል ወደ 5 ደቂቃ ነው የሚያስከደው። ተመልሰን ቤት እንገባለን። መቀመጥም አልቻልኩም። እማ ወደ ቤት ውሰጂ፣ አትሄድም፣ አሁን መኪና ይመጣል ብላ እቺ ልጅ አለቀሰች። ትንሿ።
ያንተ ልጅ ናት?
የኔ ልጅ ናት። አዎ።
በጣፊያ ካንሰር መታመምን ታውቃለች?
ታውቃለች። ነግረናል። በቃ የመጨረሻ ተስፋ መቁረጠን ሁሉ ለልጆች ሁሉ ነግሬያቸዋለሁ። በቃ አዎ፣ ተስፋ ቆርጬ ነግሬያለሁ።
እንደምትሞት በቃ።
ከዛ በኋላ አትሄድም አለችና ወዲያው መኪና መጣ። ሚኒባስ መጥቶ 5 ሰዓት ከሩብ ላይ ተሳፍረን እዚህ ደረስን። ስንደርስ እንደው ረሰን መንገድ ሁሉ ጥለን ወደ ሌላ አቅጣጫ ሄድን። ተመልሰን ዞረን እዚህ ገባን። እዚህ ስንገባ እዚች በር ላይ ነው ባለቤቴ ደክሟታል፣ መቆም አልቻለችም። በሩ ላይ ቁጭ አለች። በሩ ላይ ቁጭ ባለችበት አንተ ግባ ስትለኝ መቆም አልችልም። የእግዚአብሔር ሰው፣ በሩ ላይ መደገፍ ካልቻልኩ መቆም ስለማልችል ምን ልሁን ብዬ ስል እዛች ጋር የሆነች አገልጋይ አለች። እኔን አይታ አምጥታ አስቀመጠችኝ። ቁጭ አልኩኝ። ከዛ በኋላ በዛ በር ላይ ሲወጣ እችን ልጅ ልክ አልፈን ከሄድን በኋላ አባዬ ይሄን አፈር ይዤ እሄዳለሁ፣ በቃ አፈር ይዤ ሳልሄድ ወደ ቤት አትገባም አለችና እቺ ትንሿ አዎ፣ የ6 ዓመት ልጅ ናት።
ማ? እቺኛው
ከዛ እሷ ሮጣ አፈሩን በፔስታል አነሳች። እኔም ተመልሼ ቁጭ አልኩኝና አፈሩን የያዘችውን አምጥቼ አብጧል፣ ይሄ ሆዴ እንዲህ ነው ተነርቶ ያለውና ሆዴ ላይ ቀባባሁኝ። ቀባብቼ ቀጥታ ቤት ገባን። ቤት ገብተን ትንሽ እንደቆየን ልጆቼ ቡና አድርሰዋሉ። ከዛ ቡና እኔ መጠጣት አልችልም፣ ምን አለ ብዬ እንትን ስል ይሄን ትጠጣለህ አለችና ባለቤቴ አፈሩን በብርጭቆ አረገችና በጥብጣ ሰጠችኝ። የእግዚአብሔር ሰው፣ እኔ በጌታ ፊት ነው የምናገረውና አንድ ሰዓት ያህል አልቆየሁም፣ ሆዴ እየቀነሰ መጣ። ሆዴ እየቀነሰ ሲመጣ እማ ወይ ሆዴ እየቀነሰ ነው፣ ምግብ ይፈልጋል። ከዚህ በኋላ ሳይበላ እንዲህ የተነረተ ሆድ ምግብ ስለሚፈልግ ምግብም አድርግልኝ ያለውን ስጭኝ አልኩኝና እንጀራ ፈትፍታ በጥብጣ መጣችኝ። አታጎርሽኝም፣ እኔ ነኝ የሚበላው ዛሬ። በላሁኝ። ከዛ በኋላ አልጋዬ አበቃ በኢየሱስ ስም።
እቺ ህፃን ልጅ አፈር አነሳች።
አፈር ያነሳች። አዎ።
ሰው አያችሁ ያን አፈር ስትወስድ?
አለው። አዎ፣ እዚህ ቆመ ጉድ ነው ሰው በቃ ጉድ እያሉ እኔንም እያዩ።
አፈሩን አንስታ ምን ብላ ሰጠች ህፃኗ?
አፈሩን አንስታ የነቢዩ እግር የረገጠበት ነው ያድንሃል ነው ያለች። በውሃ በጥብጠሽ ስጭኝ አልኳት። በውሃ በጥብጣ ነው የሰጠችኝ። ግጥም አድርጌ ጨርሼ ጠጣሁኝ አፈር። ከዛ በኋላ ሰውነቴ አላበኝ፣ እግሬ መንቀሳቀስ የሚችል እንዲህ ማለት ጀመረ፣ እጄም ጀመረ። ሽንት ቤት ልጆች ቀጥ ብዬ እኔ ራሴ ሄዳለሁ፣ ከጎኔ ብቻ ቆሙና እዩኝ እኔ ተፈውሻለሁ ብዬ ከዛ ወዲህ አልተኛሁም።
ለጌታ ለኢየሱስ።
አባቴ አሞት እዚህ መተን ነበረ።
እሺ።
ከዛ በኋላ ደግሞ አንተ አገለገልክ።
እሺ።
Church ሲያልቅ ደግሞ ውጭ ወጥተን አባዬ አፈር ልዝገን ወይ አልኩት። ዘገንኩ። ከዛ በኋላ ደግሞ ወደ ቤት ሄድንና ቡና ተፈልቶ ጠጣን።
እሺ።
ከዛን አፈሩ ተበጠበጠ በውሃ። ከዛ አባቴ ጠጣ፣
ከዛ ምን ሆነ?
ተፈወሰ። ከዛ
እባካችሁ እጃችሁ ዘርጉና ባርኳት። እስኪ ዘርሽ በለዋት። የጠላትን ደጅ ይውረስ። ሻሸመኔ ላይ ኢትዮጵያ ላይ ያለውን ቀንበር የምትሰብር ሆና ትነሳ። እጅ በላዩ ላይ ትሆን። አፈሩን ግቢ ውስጥ ዘግና ስትወስድ ሰው አየ፣ አለቀሰ፣ ተነካ።
ሰው የሚመጣ ሰው ሁሉ በጣም ተደናግጦ እኔ መራመድና መቆም ሲጀምር አጠቃላይ ያየኛል፣ እየወጣ እያለቀሰ ነው የሚያየኝ ሰው ሁሉ። ምንድን ነው? ምን አግኝቴ ነው? ምን ሆነ ነው? አንተ ወደ ቤት ገብተሃል አይደለም እንደ ታመ? አዎ። የሚጠበቅ ሌላ ነገር ሆኖ ቆሜ ሄድክ እንደ ተብዬ እኔ በሁለተኛ ቀን ጓደኛ አለ፣ ጓደኛ ሱቅ ላይ በሩ ላይ ሲቆም ቆሞ አለቀሰ። ቆሞ አልቅሰው ምንድን ነው ብዬ አልኩት። መዳንን አይቴ ነው እንደ ብዬ አይደለም፣ እኔ እንድትቆም ብቻ ነው የፈለግኩት። በህይወት ቆሜ ለአንዲት ሰከንድ ሊያይ ፈልጌያለሁ፣ ግን ቆሜ እኔ ድረስ መምጣት ገርሞኛል ነው ያለው እግዚአብሔር።
ለጌታ ለኢየሱስ። እዚህ ግቢ ውስጥ by the way 9 ሰዓት 10 ሰዓት እስከ ሌሊቱ 11 ሰዓት እንጸልያለን። እናንተ መታችሁ ድናችሁ እንድትወጡ፣ አፈሩ እንዲሰራ፣ ወንበሩ እንዲሰራ፣ እግዚአብሔር በዚህ ቤት ውስጥ በሁሉም ነገር አልፎ እንዲሰራ እኔም የኔ ልጆች የጸሎት ህብረቶች ይጸልያሉና እዚህ ቤት የረገጣችሁት አፈር እዚህ ቤት የምትመጡበት ጊዜ የሚመጣው ደመና ዘር ማንዘራችሁ ላይ ያለውን ቀንበር ይሰብራል። እሺ፣ የመጨረሻው ላንቺ እድል ልስጥ። እውነት ነው ቅድም ወንድም ያለው ይባጩ?
አዎ፣ ይኸው ምልክትም አለ እኮ።
ስንት ዓመት ከተፈወሽ?
በጣም ቆይቷል።
Wow፣ ምልክት አለ። ምን ምን ብሎሽ ነበር የመጣሽው?
እንትን ወደ አብጦ በቃ በዚህ ይመግላል፣ በዚህ ይመግላል፣ እያዟዟረ ነው የሚመግለው። እና ሐኪም ቤት ሄድኩኝ፣ ሌጲስ ሄድኩኝ፣ ያልሄድኩበት የለም፣ እምቢ አለኝ። ከዛ ሎጊታ ባለክ ሰዓት የሆኑ ጎረቤት አሮጊት ነበሩ። ነይ ነቢይ መስፍን ጋር እንሄዳሉ። እኔ አላቆም ስላቸው ነይ ሎጊታ እያገለገልክ ይዘውኝ መጡ። ተገለገልኩኝና ትመጫለሽ ለምስክርነት አልከኝ። አዎ እመጣለሁ። በሳምንቱ ትመጫለሽ አልከኝ። አዎ። በ3 ቀን ይፈርጣል አልከኝ። አሚን አልኩኝ። ተኝተን ባለንበት በ3 ቀን ፈረጠ። በጣም
ባልኩት በ3 ቀን ውስጥ ይፈነዳል አለ።
አዎ።
ፈነዳ።
ፈነዳው። የሚገርም መግል በቃ በጣም ብዙ መግል ፈነዳ።
የወጣው
የእግዚአብሔር ሰው እሷ ተኝታለች፣ ስፈነዳ አላወቀችም። እኔ ያረፈች ነው መሰለኝ። ምክንያቱም አብጧል፣ በጣም ጉሮሯን ዘግቷል። ጉሮሯን ስለዘጋ በጣም ፈርቼ ነበር። ላካ ሊፈርጥ ነው እሱ እንደዚያ የሆነውና እራት ብዬ ስላት እራት አልበላም አልችልም፣ በምን ውጣለሁ ስትለኝ ወይ ነው ያልኩኝና ጌታ ሆይ ምን እናደርግ እንዴ ይህን ፈተና በአንተ ብቻ ማለፍ አለብን አልኩኝና ከአንተ የተናገርከውን የአንተን የእግዚአብሔርን ቃል አልሰማውም፣ እኔ አልነገረችኝም። መጨረሻ ላይ ልተኛ ስትል ይሄ እያመመኝ ነው፣ የነቢዩ የመስፍን አምላክ ተናግሮኛልና ይፈርጣል፣ 3 ቀን ብሎኛል፣ ዛሬ መጨረሻው ነው አለችኝ። ነው አዎ፣ በተኛንበት ነው እንደዛ ምትለኝ። ከዛ በኋላ በቃ በጣም ደክማለችና ዝም ብዬ የያዝኩ ነው ማየው። ትንሽ ቆየና ሸተተኝ። በጣም ሸቶኝ እንዲህ ወርዶ ሲያይ አልጋውን በጥብጦታል እንዳለ የወረደ ነገር ጥቁር ነገር ነው በጣምና ከዛ ቦታው በጣም ቀዳዳ ወጣ። ቀዳዳ ሲወጣ ፈራሁኝ። ምን ላድርጋ? የትም አልሄድም፣ የትም አልሄድም፣ ተደፍኖታል አለችኝ። ከዛ ጠዋት ላይ ሕክምና ልውሰድ አልሄድም። ለምን? በቃ ወጥቷል፣ መርዙ ይወጣል በሶስተኛ ቀን ስለተባለ የተባለ ሆነ። ስለሆነ እግዚአብሔር ደርሶልኛል፣ እኔ አልሞትም።
ለጌታ ለኢየሱስ እጃችሁ ከፍ አድርጉ። ይህንን ዘይት ጸልዬ እሰጣቸዋለሁ። ቤታቸው፣ ጓዳቸው፣ ህይወታቸው በበረከት ይሞላ። ከዚህ በኋላ ቸነፈር፣ በሽታ፣ ጭንገፋ ወደ ቤታቸው አይግባ። ይለምልሙ፣ ያፍሮ። ሞታቸውን የሚጠብቅ ይሞት። የተማሰ ጉድጓድ ይደፈን በኢየሱስ ስም አሜን።